እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። ዛሬ የቦሌ ቃለ ሕይወት ሚዲያ team እና የህይወት ቲቪ crew ዎች ጋር አንድ ላይ የበዓልን ፕሮግራም አብረን እናከብራለን። ተከታተሉን። ፕሮግራማችንን የምንጀምረው ጸሎት፣ ፓስተር ኤርሚያስ ጸሎት እንጀምራለን።
ጌታን አመሰግናለሁ። በዚህ ልዩ የበዓል ፕሮግራም 2018ን ለመቀበል የቦሌ ቃለ ሕይወት ቤተክርስቲያን ሚዲያ team እና የህይወት ቲቪ crew በአንድ ላይ ባከበራችሁበት ዕለት በመገኘቴ በጣም ደስ ብሎኛል። ክብር ለጌታ ይሁን። ከመጸለዬ በፊት በተለይ መናገር የምፈልገው የሚዲያ አገልግሎት አሁን በቃ ዘመኑን መዋጀት የምንችልበት ዋና የአገልግሎት ክፍል እንደመሆኑ በጣም ጥሩ ጅማሬ ይዛችኋል እና በጣም ተስፋ ሰጪ ጅምር ስላለ እግዚአብሔርን ስለ እናንተ አመሰግናለሁ። በደንብ ማወቅ ያለብን ነገር ለትውልዱ መፍትሄ ኢየሱስ ክርስቶስ ነው የሚለውን ከልባችን አምነን ልንሰራበት የሚገባ ነገር ነው። ብዙ ጨለማ በትውልድ ላይ በሀገር ላይ ያለውን ምንፈታው በዚህ ቅዱስ ወንጌል ስለሆነ ሚዲያ team ኣችን በ2018ም የሚጨምር ስራ ወንጌል ላይ መስራት እንደሚጠበቅበት አምናለሁ። ስለዚህም እንጸልያለን፣ እንደምትሰሩም አምናለሁ። ጌታ ይባርካችሁ። መልካም የዓመት በዓል ፕሮግራም ይሆንላችሁ። እንጸልያለን። ቅዱስ አባታችን አምላካችን እግዚአብሔር፣ በምንጠራ ጊዜ ሁሉ የምትሰማን አምላክ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ፣ 2017ን በድል አሳልፈህ 2018ን ደግሞ መልካም የሥራ ዘመን የፍሬ ዘመን ልትሰጠን ስለወደድክ እግዚአብሔር አምላክ እናመሰግንሃለን። ይህም ፕሮግራም አንተ ባርክ፣ ስለሰማህን ተመስገን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
ፓስተርን እናመሰግናለን። እሱ ሌላ ፕሮግራም ስላለው ይሄዳል። እኛ ፕሮግራማችንን እንቀጥላለን። ተባረኩ።
ስምህን አወኩት ተረዳሁት ደግሞ ታምኜበታለሁ። የጸና ግንብ ነው ከስንቱ አምልጬ ተጠግቼ ከፍ ከፍ ብያለው። ደጅህን ጠናሁት አንኳኳሁት ከፍተልኝ ተቀብለኸኛል። በፍቅር እጆች እቅፍ አድርገህ ወደ ራስህ አስጠግተኸኛል። ስምህን አወኩት ተረዳሁት ደግሞ ታምኜበታለሁ። የጸና ግንብ ነው ከስንቱ አምልጬ ተጠግቼ ከፍ ከፍ ብያለው። ደጅህን ጠናሁት ተቀብለኸኛል። በፍቅር እጆች እቅፍ አድርገህ ወደ ራስህ አስጠግተኸኛል። አቤት ያለው ሰላም ካንተ ጋር ሲጠጋጉ ወደ ደረትህ ማዳመጥ ስትናገር የፍቅርን ቋንቋ መቼ ይታወቃል? ወፎቹ ሲንጫጩ ሌሊቱም አቤት ያለው አቤት ያለው ሰላም ካንተ ጋር ሲጠጋጉ ወደ ደረትህ ማዳመጥ ስትናገር የፍቅርን ቋንቋ መቼ ይታወቃል? ወፎቹ ሲንጫጩ ሌሊቱም ሲነጋው። ኃያል ሆይ በኃይል ኃያል አደረግ። ኃያል ሆይ፣ ኃያል ሆይ፣ በኃይል ኃያል አደረከኝ። ብርቱ ሆይ በብርታትም እየማርከኝ፣ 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 ኃያል ሆይ፣ ኃያል ሆይ፣ በኃይል ኃያል አደረከኝ። ብርቱ ሆይ በብርታት እየማርከኝ፣ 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 ያረጋጋኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ እልሃለው ረድኤቴ፣ እልሃለው ረድኤቴ፣ እልሃለው እልሃለው፣ እልሃለው ረድኤቴ፣ እልሃለው ረድኤቴ፣ እልሃለው ረድኤቴ።
እናትዬ እግዚአብሔር ይባርክ። መልካም የአምልኮ ጊዜ ነበረን። ቀጣይ ደግሞ የቃል ጊዜ ይኖረናል። ወንድማችን ኢዮሲ በመካከላችን አለ። የእግዚአብሔርን ቃል share ያደርገናል። ኢዮሲ ቀጥል።
እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። እሺ፣ ከኔ ጋር ትንሽ የእግዚአብሔርን ቃል እናያለን። የምናየው ሰፊ ሀሳብ አይደለም፣ simple ሀሳብ ነው። መጽሐፍ ቅዱስ ላይ ያለ ነገር ነው ለማየት የምንሞክረው። ክርስቶስ ከጠየቃቸው ጥያቄዎች አንዱ ሰዎች ስለ እኔ ምን ይላሉ? እናንተስ እኔ ማን ትሉኛላችሁ? እኔ ማን ነኝ ብሎ ጠየቃቸው። ከዛ በኋላ ነው ጴጥሮስ click አደረገለትና የእግዚአብሔር መንፈስ የእግዚአብሔር ልጅ መሆኑን የተናገረው ማለት ነው። ያንን እናመጣዋለን በዚህ ዘመን። መቼስ እኛ ኤልያስ ነህ ምናምን የሚል ሰው እዚህ መሀል የለማ በእኛ ዘመን። ስለዚህ እስኪ እኒና በዚህ ዘመን ሰው ክርስቶስን ማን ይለዋል፣ እኛ ማን እንለዋለን? ከዛ በኋላ ደግሞ ስንጨርስ ክርስቶስ ራሱ ማን ይላል፣ እንዴት አድርጎ describe ያደርገዋል የሚለውን በአጭር ደቂቃ አይተን እንጨርሳለን። ብዙ ጊዜ አናጠፋም። እዚህ ላይ ያው fake ኦቹን ነገሮች እያየን ብዙ ጊዜ አናጠፋም፣ ግን የመጀመሪያዎቹ ልዘርዝርላችሁ። ኢቦናውያን የሚባሉ አሉ። እነኚህ በጣም የሚያስቃችሁ concept ኢየሱስ የዮሴፍና የማርያም ልጅ ነው ብሎ ነው የሚያስቡት። Imagine አድርጋችሁታል። የዮሴፍ ልጅ ነው ብሎ ነው የሚያምኑት። ከዛ በኋላ ሲቀጥል ደግሞ ይህንን concept የሚያነሱት ሰው መሆኑን ሊናገሩ ነው። ሰው ነው። ከዛ በኋላ አምላክ የሆነው ልክ ሲጠመቅ ነው። Imagine አድርጋችሁታል። እንዴት ብትሏቸው፣ ለምን ብትሏቸው፣ ሰማይ ተከፈተ። ከዛ እግዚአብሔር አብ የምወደው ልጄ እርሱ ነው አለ። ልክ እዛ moment ላይ አምላክነት ብድግ ብሎ ጡብ ያለበት ነው የሚመስላቸው ክርስቶስ ላይ። ሊያስቃችሁ ይችላል፣ ግን እንደዛ ነው የሚያስቡት።
ከዛ adoptionist የሚባሉ አሉ ደግሞ ሁለተኞቹ። እነሱ ከነኚህ ከኢቦናውያን ነው adopt ያደርጉት ያንን ትምህርት። ለዛ ነው adoptionist የሚባለው ስም ያላቸው። ይህንን የዮሴፍ ልጅ ነው፣ የማርያም ልጅ ነው ምናምን የሚባለውን ግድ አይሰጣቸውም። ያንን ወደ ኋላ ገፋ ያደርጉትና ግን ኢየሱስ አምላክ የሆነው እዛ ጋር ሲጠመቅ ነው ብለው ያስባሉ። ለምን ስትሏቸው ልጅ ስለተባለ፣ የምወደው ልጄ ነው ስላለ፣ ልጅ የሚለውን concept ልክ እዛ ጋር አምላክ የሆነ ይመስላቸዋል። Which is wrong። መጽሐፍ ኢዮብ ላይ መላእክቶች ልጅ ተብለዋል። ዘፍጥረት ላይ እስራኤላውያን ልጅ ተብለዋል። Wrong የሆነ concept። ሌላኛው ስንሄድ ንስጥሮሳውያን የሚባሉ አሉ። ብዙ ናቸው፣ ግን ልንመድባቸው እንችላለን እንዲገባቸው ነው። እነኚህ ደግሞ እንዴት ነው ሰው አምላክ ሊሆን የሚችለው ብለው ነው ጥያቄ የሚያነሱት። Logical reasoning ነው ማለት ነው የሚጠቀሙት። ሰው እንዴት ነው አምላክ ሊሆን የሚችለው? ይሄ ሰው እንዴት አምላክን ሊሸከም ይችላል? How is that possible ብለው ነው የሚያስተምሩት ማለት ነው። Which means የክርስቶስን አምላክነት ፍጹም ይቃወማሉ። የክርስቶስ ተቃዋሚ መንፈስ እያሉ እናቶቻችን ሲጸልዩ አይታችሁ ታውቃላችሁ። በተለይ ቃለ ሕይወት ብዙ ጊዜ ይጸልያል። የክርስቶስ ተቃዋሚ መንፈስ ናቸው ማለት አምላክነቱን deny ያደርጋሉ። እንዴት ይቻላል? እኔ የማመልከው የምጮኸው ለዛ ነው፣ የማይቻል ነገር ስለሆነልኝ ነው። ኢየሱስ ጌታ ነው። በቃ ልል የምችለው ነገር የለም። ሉቃስ ላይ ለሰው የማይቻል ለእግዚአብሔር ይቻላል ይላል። የማይቻለው ነገር ተችሎ ነው የዳንነው። ለዛ እኮ ነው የምናምነው። Believe የሆነው እኮ ይሄ ነገር እኮ እምነት የሆነው ለዛ ነው። እና እነኚህም አሉ ንስጥሮሳውያን። ስንሄድ ደግሞ ሌሎች አሉ ጆቫዎች። ስለ እነሱ ብዙ አላወራም። መንገድ ላይ ትሁት ሆኖ ወረቀት የሚሰጥ ሰው ካያችሁ ጠይቁት ምን እንደሚያምን። ብቻ የኢየሱስ በኩርነት ላይ ነው ችግር ያለባቸው። በኩር ስለተባለ ፍጥረት ነው ብሎ ነው የሚያስቡት፣ which is wrong። ሌሎቹ ደግሞ የ Gnosticism ወንድሞች አሉ። ያ ወንድምና እህት ናቸው። Docetism ይባላል። ይሄ ደግሞ ክርስቶስ አምላክ ነው። አዎ፣ እሺ፣ ግን አይዳሰስም፣ እንደዚህ አትነኩትም። በቃ እንደ ghost ነው የሚያዩት ክርስቶስን። ስጋ የለውም። ገባችሁ? ስጋነቱ ስጋ መሆኑን ይቃወማሉ። ጭራሽ በቃ ልክ እንደ ghost በቃ spirit ነው ብለው አሁን ልጆቻቸው አሉ። Mention አላረግም፣ ግን ታውቁታላችሁ። ይህንን ስጠቅስ ከዚህ ነው የተወለዱት አንዳንድ የስህተት ትምህርቶች። አሁን ላይ ሁሉም ያሉት የስህተት ትምህርቶች ክርስቶስ ላይ based ናቸው። ከነኚህ እናትና አባቶቻቸው እነኚህ ናቸው። ከዛ Apollinarism የሚባል አለ። እነኚህ ደግሞ ቤተክርስቲያን ውስጥም አሉ፣ በማወቅም ሆነ ባለማወቅ አሉ። ክርስቶስ ስጋን ለብሷል ነው የሚሉት። እነኚህ ደግሞ ልብስ ነው እንዴ? ስጋ እንደ ልብስ የለበሰ ይመስላችኋል? ዮሐንስ ወንጌል ላይ ሲጀምር ምዕራፍ 1 ላይ ምንድን ነው የሚለው? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር እያለ ይደረድረውና መጨረሻ ላይ ወደ ቁጥር 14 አካባቢ ይመስለኛል ቃልም ስጋ ለበሰ ነው የሚለው። ቃልም ስጋ ሆነ። አጭር በቃ እንቅጭ ያለ ነገር እኮ ነው። ቃልም ስጋ ሆነ። ክርስቶስ ስጋም አምላክም ነው፣ መለኮትም ነው፣ ስጋም ነው። አልለበሰውም። እንደ ልብስ የለበሰው ነገር የለም ክርስቶስ። ይሄን የሚያደርገ አንተ የለበስከውን ስጋ እርኩስ አድርገህ ጥለኸው በቃ የሆነ አላ በቃ ክርስቶስ ልክ ስጋ እንትን ሳይሆን በቃ የሆነ አላ experience ያደረገው ነገር፣ አንተ experience ያደረገውን ነገር እሱ experience እንዳላረገ ለማጣጣል፣ ስጋ ለማጣጣል። Gnosticism ላይ ሄዳችሁ ስታነቡ ልክ እንደዛ ነው። ስጋ ማጣጣል፣ በቃ ማርከስ፣ ከዛ ራሳችሁን እንድጠሉ፣ ከዛ ስጋችሁን ትታችሁ ይሄ መንፈሳችሁን ብቻ እንድታዩ የሚያደርግ ትምህርት ነው። Which is wrong። ከዚህ በላይ ማውራት አልፈልግም። ብዙዎቹ እዚህ ውስጥ ነው የሚመደቡት። በዚህ ዘመን ሰዎች እንደዚህ explain ያደርጉታል ክርስቶስን፣ እንደዚህ እንደዚህ explain ያደርጉታል። ስጋ ብቻ ነው ይላሉ፣ መንፈስ ብቻ ነው ይላሉ። Okay እሺ፣ አምላክ ነው። አምላክነቱ ደግሞ ከዚህ ጋር ነው የጀመረው ይላሉ። ማቴዎስ ወንጌል ላይ ይጀምሩታል የኢየሱስ ክርስቶስን አምላክነት። ለእናንተ ክርስቶስ ማን ነው ቢጠይቃችሁ ምን ትላላችሁ? አንድ ሰው ወይ ክርስቶስ ራሱ መጥቶ እኔ ለእናንተ ማን ነኝ ቢል ምን አይነት explanation ይኖራችሁ? ለእያንዳንዳችሁ mic አልሰጥም፣ ለራሳችሁ መልሱ። ግን ክርስቶስ ማን ነኝ ይላል የሚለው ላይ እንምጣ ቶሎ ለመጨረስ። ማን ነኝ ይላል? እስቲ explain yourself ብትሉስ ክርስቶስ እንዴት explain ያደርጋል ኢየሱስ ራሱን የሚለውን ለማውራት የዮሐንስ ወንጌል ላይ እንሄዳለን። ከዛ በፊት ግን አንድ የሆነ እንደ መግቢያ እንዲሆንላችሁ በደንብ እንድትገቡ ወደ መልእክቱ መግቢያ ልስጣችሁ። ክርስቶስ በሶስተኛው ጊዜ ነው የተገደለው። ሁለቴ ሙከራ ተደርጎበት በሶስተኛው ነው የተገደለው። By the way ቀጥታ አይደለም የተሰቀለው። ሁለቴ አምልጧል። ሶስቱንም የሁለቱ የግድያ ሙከራና ሶስተኛው ግድያ የተፈጸመበት አምላክነቱን ስለተናገረ ነው። 12 ደቀ መዛሙርት ስለተከተሉት አይደለም ክርስቶስን አንስተው መስቀል ላይ የሰቀሉት። እንደዛ እንዳይመስላችሁ። ስለተቃወማቸው ብቻ አይደለም ነው እንዴ? አይደለም እኮ። እንያቸው፣ ሁለቱን እንያቸው። ከዛ ለሶስተኛው ስቅለት ምን እንደዳረገው በዛው explain እናደርጋለን። ሁለቱም ጊዜ በውግረት ነበር ሊገሉት የነበረው፣ ግን አልቻሉም፣ ጊዜው ስላልደረሰ ማለት ነው። በመካከላቸው እንደው ተራምዶ ሄደ ነው የሚለው። እነሱን part ኦች ነው የምናየው። ሁለቱን ስናይ ክርስቶስ ስለ ራሱ explain አርጎ ምን explain አርጎ ነው ለውግረት ያበቃው የሚለውን እንድናይ ይረዳናል። አንደኛው መጽሐፍ ቅዱሶቻችሁን በስልካችሁም ቢሆን የዮሐንስ ወንጌል ላይ ምዕራፍ 8 ታወጡልኛላችሁ። 57 ላይ እንደዚህ ይላል። አይሁድም ይላል ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። እነማ? አይሁዶች። ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ከዛ ስለዚህ ሊወግሩት ድንጋይ አነሱ ይላል። ኢየሱስ ግን ተሰወረባቸው፣ ከመቅደስም ወጥቶ በመካከላቸው አልፎ ሄደ። ኢየሱስ ጌታ ነው። ለምንድን ነው ሊወግሩት ድንጋይ ያነሱት? Question አድርጋችሁ ታውቃላችሁ? እዚህ simple እኮ ነው አይደለ? ለኛ ከዛ በፊት 54 ላይ ማጣቀሻ እንዲሆን ልንገራችሁ። ኢየሱስም መለሰ አለ፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው። እናንተ አምላካችን የምትሉት አባቴ ነው ሲል እነኚህ ሰዎች ድንጋይ አላነሱ። እዚህ ጋር ምን ድንጋይ ያስነሳቸው? ከአብርሃም በፊት አለሁ ስላለ። Question አድርጋችሁ ታውቃላችሁ? የገባቸው ነገር አለ። አሁን ለምሳሌ ቻ ኦሮመኛ ተናጋሪ ነች እንበል። እኔ በትግርኛ እግዚአብሔር ነኝ ብልሽ ምን respond ታደርጊያለሽ? ምንም ምንም አታደርጊም። ልክ እንደዛ ነው። እኛ respond እንድናደርግ ለዚህ ቃል expect አይደረግም። ምክንያቱም ክርስቶስ እየመለሰ ያለው ለአይሁዶች ነው፣ ለእኛ አይደለም። በዚህ ዘመን ላለነው ኢትዮጵያኖች አይደለም። እና እንዲገባን ወይም እናንተ እንዲገባችሁና react እንድታደርጉ expect አላደርግም። ለምሳሌ ጎረቤት ሄጄ እኔ እግዚአብሔር ነኝ ብለው ምንም react ላያደርግ ይችላል። ልክ እንደዛ ነው address ያደረጋቸው። አይሁዶች ብቻ የገባቸው በእነሱና በሱ ብቻ መካከል ያለች word ተጠቅሟል ኢየሱስ። ምን ብትሉኝ አለሁ የምትለዋ ነች። ከአብርሃም በፊት ነበርኩ አላለም። ከአብርሃም በፊት ነበርኩ ቢልማ የአብርሃም ታላቅ ነኝ ብቻ ነው የሚሆነው ያ ቃል። ከአብርሃም በፊት አለሁ ሲል ዘጸአት ላይ ያለውን ቃል ነው address የሚያደርገው። ዘጸአት ምዕራፍ 3 ቁጥር 14 ላይ ለ reference ያዙት። እግዚአብሔር ሙሴን ከላከው በኋላ ሙሴ ይመጣና እነኚህ ሰዎች ማን ላከኝ ቢሉ ምን ልበላቸው ሲል ያለና የሚኖር እኔ ነኝ። ዘጸአት ምዕራፍ 3 ቁጥር 14 ላይ እግዚአብሔር እንግዲህ እንደምናውቀው እስራኤላውያንን ከግብፅ ባርነት ነፃ ሊያወጣ ሙሴን መርጦታል። ለዛ ስራ መጠቀሚያ ሊያደርገው ማለት ነው። ከዛ ሙሴ እንደምናውቀው ደንግጧል፣ ፈርቷል። እነኚህ ሰዎች ማን የላከኝ ቢሉኝ ማን ልበላቸው ሲለው ያለና የሚኖር እኔ ነኝ፣ ያንን ንገራቸው፣ የእስራኤል አምላክ ያለና የሚኖር እኔ ነኝ ብለህ ንገራቸው አለው። ክርስቶስ address ያደረገው እዚህ ጋር ነው። ቅድም ነበር ቢሆን ኖሮ sense ይሰጣል እያልኳቸው የነበረው እሱ ነው። አለሁ ነው ያለው። ምን ማለት ነው? ያለው ነኝ። የጊዜ ገደብ አላሳየም ክርስቶስ እዚህ ጋር። ለእኛ ላይገባን ይችላል፣ እነሱ ግን ገብቷቸዋል። ለዛ ነው ድንጋይ ያነሱበት ሊወግሩት ማለት ነው። ገብቷቸዋል። እነሱን clear በሆነ way ነው የነገራቸው። ያ ከግብፅ ባርነት ያስወጧችሁ ያ የአምላክ የምታመልኩት እንደዛ የምትጠነቀቁለት እንደዛ የምትፈሩት እኔ ነኝ አላቸው። አንተ ድንጋይ አይደለም ሌላ ነገር አታነሳም በእነሱ ቦታ ብትሆን ኖሮ። ይሄ ቃል simple ነው። ለእኛ ግን በጣም simple የሆነ ምዕራፍ 10 ላይ ሁለተኛ ጊዜ ውግረት ሊደርስበት የነበረውን ላሳያችሁ። ምዕራፍ 10 ላይ ሂዱልኝ።
27 ላይ እንዲህ ይላል፣ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል፣ እኔም የዘላለምን ሕይወት እሰጣቸዋለሁ። ድንጋይ ተነስቷል? አልተነሳም። ለዘላለም አይጠፉም፣ ከእጄ ማንም አይነጥቃቸውም። ምን ማለት ነው? ከኔ በላይ ማንም የለም ማለት ነው። ላይ ነኝ ያለሁት ማለት ነው። ከላይ ከኔ እጅ ማንም የሚነጥቅ የለም። አሁን ለምሳሌ የመጽሐፍ ቅዱስ ከኔ እጅ ማንም አይነጥቅም ማለት እችላለሁ? ከኔ በላይ ጉልበተኛ ካለ እዚህ ውስጥ ይነጥቋል፣ ይነጥቀኛል። ኢየሱስ ያንን ነው address እያደረገ ያለው። ከኔ በላይ ማንም የለም ማለት። ከዛ በኋላ ሲቀጥል እንዲህ ይላል፣ flow ውን ልጠብቅላችሁ። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። ከኔ እጅ ሊነጥቃቸው ማንም አይችልም። ከአባቴ እጅ ሊነጥቃቸው ማንም አይችልም። ይሁን፣ ከኔ እጅ ሊነጥቃቸው ማንም አይችልም። ከአባቴ እጅ ሊነጥቃቸው ማንም አይችልም። ይህ ማለት አባትና እሱን እኩል ያደርጋቸዋል። ቅድም እዛ ጋር ምዕራፍ 8 ላይ እናንተ አምላኬ የምትሉት አባቴ ነው ብሏል። የሰጠኝ አባቴ ነው፣ ከኔ እጅ ማንም ሊነጥቃቸው አይችልም፣ ከአባቴም እጅ ለኔ ማንም ሊነጥቃቸው አይችልም። ልክ እዚህ ጋር ድንጋይ ማንሳት ነበረባቸው፣ ግን አልገባቸውም ይመስለኛል። አይገባቸውም እንዲህ ብሎ ቀጣይ ያለውን ቃል ተናገረ። ምን አለ? እኔና አብ አንድ ነን አለ። ኢየሱስ ጌታ ነው። አስበዋል። አይሁድ ቢገባቸውና ድንጋይ ቀድሞ ቢያነሱ ኖሮ አትባልም ነበር ይቺ word፣ እኔና አብ አንድ ነን አትባልም ነበር። ባለመግባቱ እግዚአብሔርን አመስግኑ። ሁሉ የሆነው በምክንያት መጽሐፍ ቅዱስ ላይ ማለት ነው። ምን ይላል? ከዛስ በኋላ አይሁድ ሊወግሩት ደግመው ድንጋይ አነሱ። Address ስላረገ ማለት ነው። ከዛ በፊት እኮ ብዙ ነገር ብሏል። እኔ ከኔ እጅ ማንም ሊነጥቅ አይችልም፣ እኔ የበላይ ነኝ ምናምን ሲል ድንጋይ አላነሱ። ግን ወስዶ ከአብ ጋር እኩል ነኝ፣ እኔና አብ አንድ ነን ሲል መቀበል አቃታቸው። ኢየሱስ ራሱ እንዴት explain ያደርጋል? በእነዚህ ሁለት word ኦች ብቻ፣ ከአብርሃም በፊት አለሁ በሚለው word ና እኔና አብ አንድ ነን በሚለው word ብቻ፣ እኔ ጨርሻለሁ ቃሌ። ኢየሱስ ራሱ እንዴት explain ያደርጋል? ዓለም ሳይፈጠር ነበርኩ፣ ይህን የምታዩትን ዓለም እኔ ነኝ የፈጠርኩት እያላቸው ያለው እኮ ነው። ድንጋይ ሊያስነሳ ይችላል። በቃ በዛ time ድንጋይ አለማንሳት አትችልም። ዓለም ሳይፈጠር በፊት ነበርኩ፣ ዓለምን የፈጠርኩት እኔ ነኝ። ይህን የምታዩትን ሰማይ በስንዝር እኔ ነኝ የምለካው። ኤልሻዳይ ነኝ፣ አዶናይ ነኝ፣ ሁሉን ቻይ ነኝ፣ አልፋና ኦሜጋ ነኝ፣ ዘላለም በእኔ ተፈጥሯል እያላችሁ ያለው ነገር ነው የምነግራችሁ። ያኔ የሲና ተራራ ሲጨስ ሲንቀጠቀጥ እኔ ስወርድ ነው። አስቡት፣ በእነሱ ፈንታ ሆናችሁ። ፈርዖንና ሰረገላውን በባህር ያሰመጥኩት እኔ ነኝ። አስቡት። በሎጥ ጊዜ ሁለት ከተሞችን የጨው አምድ ያረኩት እኔ ነኝ። ኢየሱስ ራሱን explain ሲያደርግ ታዲያ ለምን መጣ እዚህ? ታዲያ ለምን በከብቶች በረት መወለድ አስፈለገው? ፍቅር፣ ፍቅር፣ ምንም ሌላ መልስ የለም። ፍቅር። አሁን ነው የሚገባ። አሁን ይገባችኋል። ብልህ የመውደድ ጥግ የፍቅር ዳርቻ የሚለው የሐና መዝሙር አሁን ይገባችኋል። ከራሱ ሊያስታርቀ ያ አምላክ። አሁን ብዙ ጊዜ እኛ የምናስበው እንዴት ነው? አብ አለ፣ ከዛን እኛ አለን፣ ክርስቶስ በመሃል ዘሎ ገብቶ ቆይ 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 እያለ የሚያስታርቅ ግለሰብ ነው የሚመስለን። No፣ ከራሱ ጋር ጭምር ነው ያስታረቀ። እንዴ፣ ያኔ እስራኤልን ከግብፅ ባርነት ያወጣው ኢየሱስም ነው እኮ። አልገባህም ማለት እኮ ነው። ለያይተህ የምታይ ከሆነ እነኚህ ሶስት አካሎች አልገባህም ማለት ነው። ኢየሱስ እኮ ከራሱም ጭምር ነው ያስታረቀ፣ ከአብ ጋር ብቻ አይደለም። ራስን explain አርግ ስትለው ይህንን ነው የሚነግርህ በእነኚህ በሁለት ቃሎች ብቻ። ኢየሱስ አምላክ ነው፣ እግዚአብሔር ነው። ይህን ማመን ያስፈልጋል። ኢየሱስ እግዚአብሔር ነው። የሆነ እንደነኚህ ሰዎች አምላክነቱ ሲጠመቅ የጀመረ ወይም የዮሴፍና የማርያም ልጅ ወይም ሰው ብቻ ወይም አምላክ ብቻ የሆነ ሳይሆን ኢየሱስ እግዚአብሔር ነው። በዚህ ቤት ታዩታላችሁ። ኢየሱስ እግዚአብሔር ነው። ብዙ ጊዜ deny እናደርገዋለን። በምንናገረው ነገር፣ በምናወራው ነገር deny ይደረጋል። ይሄ ነገር ሳናስበው ብትጠየቅ እኮ አዎ እግዚአብሔር ነው ትላለህ። ግን የምንኖረው ኑሮ፣ ልክ የምናየው ነገር፣ ጸሎታችን የሚያሳየው ኢየሱስን የሆነ አዲስ ኪዳን ላይ የመጣ የሆነ አካል አድርገን ነው ጸሎታችን፣ ቃላችን፣ ህይወታችን የሚያስበው ልክ እንደዛ ነው። አምላክ እንደሆነ አልገባንም። እግዚአብሔር እርሱ እንደሆነ አልገባንም። ሰማይና ምድር የተፈጠሩት በእርሱ በክርስቶስ እንደሆነ አልገባንም። ያኔ ተራራውን ያጨሰው እርሱ እንደሆነ አልገባንም። ፍቅር ብቻም ይመስለናል። ደግሞ አሁን ላይ የምንዳፈረው እኮ ለዛ እኮ ነው። ፍቅር ብቻ ይመስለናል። ተራራውን ያጨሰው ኢየሱስ ነው። ገብቷችኋል እያልኩት ያለውን ነገር? ከተማ የጨው አምድ ያደረገው ኢየሱስ ነው። ገብቷል እያልኩት ያለው ነገር? ሰው እኮ በውሃ በኖህ ጊዜ ሰውን እንዳለ አፍኖ የጨረሰው እኮ ኢየሱስ ነው። ይህም ብቻ አትይ። ከዛ መጽሐፍ ቅዱስ ላይ ምን ይላል? እግዚአብሔር ያው ነው ይላል። ያው ነው ኢየሱስ። በመስቀሉ ስራ ብቻ ነው፣ በፈሰሰው ደም ብቻ ነው የተረፍነው እንጂ ያው ነው ኢየሱስ። በፍቅር ነው የተረፍነው። ከራሱ ሊያስታርቀን መጥቶ ራሱን ገደለልን እንጂ ክርስቶስ የሆነ አዲስ ኪዳን ላይ የመጣ የሆነ ከአብ በላይ የሆነ ምስኪን የሆነ፣ ከአብ በላይ የሆነ ሩሩ የሆነ አምላክ አይደለም። ከአብ ጋር አንድ ነው። ክርስቶስ ራስን explain አድርግ ስትሉ እኔ ጨርሻለሁ ቃሌ። ክርስቶስ ለእናንተ ማን ነው? ድጋሜ ልጠይቃችሁ። ክርስቶስ እንዴት ነው የምታስቡት? እንዴት ነው እየኖራችሁ ያላችሁት? በክርስቶስ ማንነት ላይ ግዴታ እኮ የኢዮናውያን አስተሳሰብ ሊኖር አይገባም። ልስጥሮሳውያን አስተሳሰብ ሊኖር አይገባም። የክርስቶስን ስጋ መሆን ለመካድ አኗኗር፣ ጸሎት፣ focus የምታደርግበት የመጽሐፍ ቅዱስ area ይለየዋል። ክርስቶስ ለእናንተ ምንድን ነው? ማን ነው? Who is Jesus? ይህንን ራሳችሁን question እንድታደርጉ ነው የፈለኩት። እግዚአብሔር ይባርካችሁ።
የእግዚአብሔርን ቃል share ያደረገንን ወንድማችን ዮሲ እግዚአብሔር ይባርከው። በጣም ብዙ ማስታወስ የሚገባንን ነገር ነው የተናገረውና እግዚአብሔር ይባርክ ዮሲ። ፕሮግራማችንን እንደዚህ እያለን እንቀጥላለን። ቀጣዩ የሚኖረን ደግሞ የጨዋታ ጊዜ ነው። እህታችን ሳምሪ ከቦሌ ቃለ ሕይወት ሚዲያ team አለች እና በዚህ በኩል ህይወት ቲቪዎች አሉ፣ በዚህ በኩል ደግሞ የቦሌ ቃለ ሕይወት ሚዲያ team አለ እና እስቲ ጨዋታችን ላይ ማን እንደሚያሸንፍ እናያለን። ሳምሪዬ ወደዚህ ትመጪና ታጫውቲኛለሽ።
እሺ፣ so ጨዋታው የሚሆነው ዝማሬ ላይ ያተኮረ ጨዋታ ነው። ዝማሬ ላይ ያተኮረ ግን ቀላል ነው። ብዙ አይከብድም፣ ብዙ አይከብድም፣ ብዙ አይከብድም። ቀላል ነው። አንድ ሰው ዳኛ፣ አንድ ሰው ይኖረናል። Because ሁለት ሁለት ስለሆኑ ቶሎ የመለሰ ስለሆነ የሚያገኘው ረድ ዳኛችን ትሆናለች። ይሴ ስለሆነ ይሴ ቤልሽራ ብታዳላስ ብለና ፈራ። በቃ እሺ ይሴ እንግዲህ it's okay። አይ እኛ እንትን ነው፣ ምንም fair የሆነች ሰው ስለሆነች ነው። ተማመንብን፣ ችግር የለም። በጌታ ስለሆነ አናሽም። የመጀመሪያው የሚሆነው የመዝሙር intro አሰማችኋለሁ። ከዛ intro ን አይታችሁ ምን እንደሆነ መዝሙሩ ትላላችሁ። ብዙ ከባድ መዝሙሮች አይደሉም፣ የምታውቋቸው common የሆኑ መዝሙሮች ናቸው። ረድ ቀድሞ ያለውን point ትይዣለሽ ማለት ነው። ካላሉ ያው መዝሙሩን ልክ intro አሁን ልክ እንደጀመረ የሆነ ነገር የሌለ መጀመሪያ የሚለው እሱን ትላላችሁ።
እኔስ ያላንተ አይሆንልኝም ጌታዬ።
የመጀመሪያ intro ን ትንሽ
አይደል?
እሺ። መዝሙሩ የቃል ኪዳን ጥላሁን የሊሊ መዝሙር ነው። ከዚህም የሚበልጥ ፍቅር የለም ነው። ቃሌቶች ካልተቻሉ በጣም common ዝማሬ ነው። ይሄም የዴቭ ያው የዳዊት ጌታቸው መዝሙር ነው። ዘላለም አይጠፋም። በጣም common የሆኑ መዝሙሮች ናቸው የመረጥኩት honestly speaking። እሺ።
ስለዚህ old መዝሙር ነው የምትችሉት ማለት ነው። ህይወት ቲቪዎች ይህን point ይዘናል። እሺ፣ ሁለተኛ የሚሆነው game ያው ትንሽ እየጠጠረ ነው የሚሄደው game ኡ። የማን መዝሙር ነው ነው?
ይሄ disqualify ማስደረግ አለበት። ሸዋዬ ዳምጤ።
አልተቻለም፣ አልተቻለም።
ማናት? ምረት።
አንድ ምረት ይተፋ።
They are keeping up, huh?
በ intro በጣም competition ኑ አሁን stiff እየሆነ ነው። ችግር የለም፣ መዝሙሩ እስከሚጀምር መጠበቅ ትችላላችሁ።
ተስፋዬ ጫላ፣ ተስፋዬ ጫላ።
ትላለህ።
እሱን ካጣሁትማ ሮጬ
እሺ፣ so ሁለተኛው round ጨርሰናል። እሺ፣ አሁን ቀጣይ የሚኖረን ጨዋታ ምንድን ነው? መዝሙር ከፍታለሁ። ከዛ በመሀል ላይ አቆመዋለሁ። እናንተ ትቀጥላላችሁ።
አቤት ውበቱ፣ አቤት ውበቱ፣ የሌሊቱ ሲገለጥ እውነቱ ውበት አለው ሌሊቱ። አቤት ውበቱ፣ አቤት ውበቱ፣ የሌሊቱ ሲታይ እውነቱ ውበት አለው ሌሊቱ። የኑሮዬ ሌሊት እንዲነጋ ማውቅበት፣ የሕይወቴ ሌሊት ማዳኑን የማየበት፣ የኑሮዬ ሌሊት እንዲነጋ ማውቅበት፣ የሕይወቴ ሌሊት ማዳኑን የማየበት።
አጋዥ በሚያሻበት ግራ ቀኝ ስጣራ።
አይ ብለዋለች።
Mic ኡን ስላልያዝኩ mic ኡን
ምንም አላሉም። ምንም አላሉም።
አይደለም፣ mic ኡን እንትን ስላላልኩ Mic ኡን ግን ሌላ መቀየር ይችላል።
እስከምትል ነው በእውነት። እሺ፣ ግን
ሌላ መቀየር ይችላል ወይ?
መዘመር እንችላለን እኛ።
ወይንም ቀጥዩና ድጋሚ አቁሙ ወይ።
ፈቅዳለች። በቃ በቃ፣ አዎ ልክ ነው። እሺ፣ እያዳላሁ አይደለም ግን። እሺ።
ብርና በወርቅ ደግሞ
ቃለ ሕይወትነታችሁን አስመስክራቸዋል። ዮሴፍ በቀለ መስመር። አይ ዘማሪነታችን በቃ ቃለ ሕይወቶች። እሺ፣ እኩል ሆኑ ወይስ ስንት ስንት ለስንት ናቸው? 4-2።
4-2።
ተረትቻለሁ፣ ተሸንፊያለሁ፣ ኢየሱሴ ላንተ እጅ ሰጥቻለሁ፣ ዛሬ በፍቅር ተማርኬያለሁ። ብዙ የከበሩ በምድር ላይ ሞልቶ ታላቅ ነኝ ባዮ
በእናንተ requirement መሰረት ነው እንደዚህ ያቆምኩት።
እኔ ድሮ ዲያቆን ነበርኩ። በዚህ
አሁን ነው ዝማሬ ውስጥ የገባሁት ነው። አዎ እስቲ ያው
Share እናደርጋለን ሽልማቱን እኛ። Share እናደርጋለን ሽልማቱን።
ታላቅ ነኝ ባዩ ልታሳንሰው እኔን መረጥከኝ ደካማውን ሰው።
ቃለ ሕይወቶች በቃ ማለት ቸርቼ ስለሆነ ሳይሆን ተቻለ።
ቲቪ ላይ መዝሙር ክፈቱ እናንተ ግን።
መዝሙር ስሙ ትንሽ።
መዝሙር ስሙ ትንሽ።
እሺ፣ I think እነሱ አሸንፏላ። እኩል ብትሆኑ ኖሮ ሌላ እንትን ነበር። ጌታ ይባርካችሁ።
በጣም ከባድና በጣም ደስ የሚል ጨዋታ ነበረ። ቦሌ ቃለ ሕይወቶች አንዴ ለራሳችሁ ብዙ ዘማሪ ያለበት ቡድን ነው። እናንተም ያው ትዘምራላችሁ እኮ አላ። አዎ በጣም ሞክራችኋል። ለራሳችሁ አጨብጭቡ። አሪፍ የጨዋታ ጊዜ ነበረን። አሁን ደግሞ ዳቦ እንቆርሳለን፣ ኬክ እንቆርሳለን፣ ቡናም እየጠጣን እናወራለን። የህብረት ጊዜ ይኖረናል። ዳቦ እንዲቆርስልን ከህይወት ቲቪ ዮናስ ተስፋዬን እና ከቦሌ ቃለ ሕይወት ደግሞ ጌችን ወደዚህ እንጋብዛለን። ዳቦ ይቆርስልናል። ካልተጨበጨበ እንዳቆርስ እያለ ነው። እናመሰግናለን ዮኒና ጌች ዳቦ ስለቆርሳችሁ እናመሰግናለን። አሁን ደግሞ ያው coffee ceremony ይኖረናል። ፂ ትመጣለች። ቡና እየጠጣን እንጨዋወታለን። የህብረት ጊዜ አብረን እንቀጥላለን።
ይበቅላል ይበቅላል አዲስ ነገር፣ ይህማ ቀላል ነው ለእግዚአብሔር። ይሆናል ይሆናል አዲስ ዘመን፣ ጨለማው ይዋጣል በብርሃን። አሮጌው ዘመን እርሱ የቀድሞውን አታስታውሱ፣ አዲስ ነገር ያደርጋል እርሱ ፈጥሮ ይበቅላል። አሮጌው ዘመን እርሱ የቀድሞውን አታስታውሱ፣ አዲስ ይበቅላል ይበቅላል አዲስ ነገር፣ ይህማ ቀላል ነው ለእግዚአብሔር። ይሆናል ይሆናል አዲስ ዘመን፣ ጨለማው ይዋጣል በብርሃን። አሜን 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 አሜን። በሚመጣው ዘመን ያዕቆብ ስር ይሰዳል፣ በሌሊታችን ላይ ብርሃን ይወለዳል። ምድራችን ይሞላል በአዝመራ በፍሬ፣ በእልፍኛችን ደስታ ይሆናል ዝማሬ። አሜን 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 አሜን። አሮጌው ዘመን እርሱ የቀድሞውን አታስታውሱ፣ አዲስ ነገር ያደርጋል እርሱ ፈጥኖ ይበቅላል። አሮጌው ዘመን እርሱ የቀድሞውን አታስታውሱ፣ አዲስ ነገር ያደርጋል እርሱ ፈጥኖ ይበቅላል። ይበቅላል ይበቅላል አዲስ ነገር፣ ይህማ ቀላል ነው ለእግዚአብሔር።
ጥሩ የህብረት ጊዜ እያደረግን እንገኛለን። በድጋሚ እንኳን አደረሳችሁ። አሁን የቀረን ፕሮግራም discussion እና experience sharing ነው። ከህይወት ቲቪ ባለሙያዎች ጋር እና ከቦሌ ቃለ ሕይወት ሚዲያ team ጋር የሚኖረን አንዳንድ ጥያቄዎች ጠይቃቸዋለን። እነሱም ጥያቄዎቻችንን እየመለስን እናወራለን እና ደግሞ ራሳችሁን ታስተዋውቃላችሁ።
እሺ፣ ብሩክ ጌታቸው እባላለሁ። ህይወት ቲቪ ላይ በ editing and camera role ላይ ነው ያለሁት።
እሺ።
ህይወት እባላለሁ ከህይወት ቲቪ።
እሺ ህይወት።
News ክፍል።
ዮናስ እባላለሁ። በህይወት ቲቪ ላይ በካሜራማንም በ editor ም እንዲህ አስፈላጊ በሆኑ ነገሮች ላይ ተሳትፈን እንሰራለን።
ሮማን ከሊል እባላለሁ። በህይወት ቲቪ በዜና ክፍል አስተባባሪነት ነው።
እኔ ስሜ ጸጋዬ ወልደ ጊዮርጊስ ይባላል። በህይወት ቲቪ ላይ በካሜራማንነት አገለግላለሁ።
እሺ፣ እኔ ይስሐቅ ታዬ እባላለሁ። የቦሌ ቃለ ሕይወት ሚዲያ ክፍል ተጠሪና የህይወት ቲቪ ዜና ክፍል ነው። ብቻ ሲፈልጉኝ መጋኝ።
ረዴት አለሙ እባላለሁ ከቦሌ ቃለ ሕይወት ሚዲያ team።
ጌታቸው ተክለ ጻድቅ እባላለሁ ከቦሌ ቃለ ሕይወት sound ክፍል።
ሳምራዊት ታደሰ እባላለሁ ከቦሌ ቃለ ሕይወት IT team።
ተካበ ተስፋ እባላለሁኝ የቦሌ ሚዲያ team።
ዳግማዊት አለማየሁ እባላለሁ ከቦሌ ቃለ ሕይወት IT team።
ኢዮስያስ ናፖሊዮን እባላለሁ ከቦሌ ቃለ ሕይወት ሚዲያ team።
ናታን ደስታ እባላለሁ ከቦሌ ቃለ ሕይወት ብዙ department ኦች ውስጥ የሚዲያ team።
አሁን ደግሞ ወደ ውይይት ጥያቄዎች እንገባለን። የመጀመሪያው ጥያቄ የሚሆነው ለህይወት ቲቪ ባለሙያዎች ነው። ሚዲያ ስራ ከጀመራችሁበት ጊዜ የተማራችሁት ትምህርቶች ምንድን ናቸው? እኛ እንደ ጀማሪ ምክር የምትሰጡን ነገር ካለ ብትነግሩ።
ሚዲያ team literally ከገባው አንድ አመት ነው የሆነኝ። ከገባው በኋላ ግን በጣም sensitive እንደሆነ አውቄያለሁ። በዛው ልክም ብዙ ነገሮችን ማለት የኮሪጅቱን ታውቃላችሁ፣ በጣም ብዙ effective ነበረ። በዛው ልክም ደግሞ ስህተት የሆኑ ነገሮች ደግሞ ከአየር ላይ እንድናወርዳቸው ወዲያው እንባል ነበር እና የእግዚአብሔርን መንግስት ለሌሎች share ማድረግ ስለሆነ እሱን በማሰብ ነው የምንሰራው እና ስንሰራ ግን ብዙ የሚያጋጥሙ ነገሮች አሉ። እንደ experience ያየናቸው በአንድነት የ team work ነው፣ የግለሰብ አይደለም። So Team work ያስፈልጋል። Praying is ዋናው ነገር ነው። Then የምንሰራቸውን ስራዎች ለእግዚአብሔር ክብር ነው የምንሰራቸው። በዚህ ሰዓት በጣም ከህይወት ቲቪ ሚዲያ ወጥተን ብንሰራ፣ የግል ስራ ብንሰራ በጣም beneficial ልንሆንባቸው አሉ። ነገር ግን በእግዚአብሔር ቤት ውስጥ ሆነን እዚሁ ተተክለን የምንሰራበትን ሀሳብ በቃ የእግዚአብሔር መንግስት ለማስፋፋት ነው። እና meantime it's not about money, it's all about የእግዚአብሔርን kingdom ወደፊት ለማስኬድ እና ዋናው main target ኣችን የእግዚአብሔርን መንግስት ማስፋፋት የሚለው ነው። The other one ህይወታችን ውስጥ gain የምናደርገው ነገር አለ እለት በእለት። አሁን for example ሁሌ ብዙ ጊዜ ስብከት edit እናደርጋለን። እኔ you have no idea ከሰኞ እስከ ሰኞ ስብከት ላይ ነኝ። የእግዚአብሔርን ቃል ሁሌ እየተማርኩ በእኔ ህይወት ማለት ነው። So that's the best thing ለእኔ። የሆነ ሰዓት compromise እያደረኩ የነበርኩትን ህይወት መልሶኛል። በቃ editing ላይ ብቻ ማለት ነው። እና ትልቅ ሰዎች እናገኛለን። በጣም ደስ የሚለው ነገር ከእነሱ ጋርም የግል time ይኖረናል እና በጣም ደስ ይላል። ብዙ gain እናደርጋለን። Main target ኣችን የ God ን kingdom ማስፋፋት ስለሆነ በሱ ላይ በጣም አተኩረን ስለምንሰራ እግዚአብሔርም እየረዳን ነው። ጥሩ ጊዜም አለን። አብረን መስራት እንችላለን። Still ም አብረን እየሰራን ነው። ይሳቃሉ እና በጣም grateful ነኝ እሱ ከእናንተ ጋር ስላለ ከእኛ ጋርም ስላለ እግዚአብሔር ይባረክ።
እንደሚታወቀው መንፈሳዊ ሚዲያ የሚወክለው ወንጌልን ነው። So ሚዲያ ላይ ከመጣው በኋላ በጣም እንዳለው sensitive area ነው። ምን ማለት ነው? በየቤቱ ገብተናልና ስንወጣ ውጪ እዚህ ጋር ያለውን ነገር ወክለን ነው life ኣችን የሚኖረው ማለት ነው። So በየትኛውም መንገድ ሰዎች እንዳይሰናከሉብን የማድረግ ድርሻ አለን። እሱን በጣም ተምሬያለሁ። ምንም የምደበቅበት ነገር አይኖርም ማለት ነው እና እሱ ነገር በጣም የተማርኩበት ነገር ነው። ሌላው ነገር ደግሞ አንዱ ቦታ ነው፣ ሁሉ ሰው ነው የሚሰማንና የእግዚአብሔርን ቃል፣ የእግዚአብሔርን ሀሳብ፣ የእግዚአብሔርን ፈቃድ የምናስተላልፍበት ነው። ብዙ ጊዜ ሰው እንትን ያደርገዋል፣ እንዴት ነው ቀለል ያደርገዋል፣ just entertain ማድረግ ግን አይደለም። የወንጌል አንዱ ድርሻ ነው። በተለይ በዚህ ዘመን ሁሉ ጆሮ የሚሰጠው ነው፣ ሁሉ ዓይን የሚሰጠው ነው፣ ሁሉ ሰው በእጁ ያለው በቤቱ ያለው ነው እና በጣም በጥንቃቄ በጣም እግዚአብሔርን ደግሞ በሚያከብር መልኩ የምንንቀሳቀስበት ነው። So ይህን ተምሬያለሁ።
እነሱ የተናገሩት እንዳለ ሆኖ በሚዲያ ላይ እኔ ትንሽ በዛ ያለ ከ10 ዓመት በላይ እንደቆየ ሰው ብናገር፣ ሚዲያ ላይ ስትቀርቡ ያ የሚሰማችሁ audience ሁልጊዜ ትክክል እንደሆናችሁ፣ እውነተኛ ነገር እንደምትናገሩ ያስባል እና የምትናገሩት ነገር በማንኛውም side በጣም ትልቅ ተጽዕኖ የሚያመጣ ነው። ለጥፋትም ብንጠቀምበት በጣም ተጽዕኖ ያመጣል። ጥሩ ነገር ብናገርበትም እንደዛው ነውና ሁልጊዜ እናንተ ትክክል ናችሁ ለዛ ለሰሚው ሰው። ስለዚህ ምንም ነገር ወደ አየር ላይ ከመውጣቱ በፊት በጣም ይላሉ አይደለ? ብዙ ጊዜ ለካ አንድ ጊዜ ቁረጥ ነው የሚባለው ነገር ሚዲያ ላይም እንደዛ ነው። በጣም በጣም በጥንቃቄ ማድረግ፣ ቃላቶች፣ ንግግሮች፣ አክሽኖች እሱም በጣም ጥንቃቄ እንዳደርግ ረድቶኛል። ስህተት ሲሰራ already አየር ላይ ከወጣ ወጣ ነው። በምንም አይነት መንገድ ተመልሶ ወደ እናንተ አይመጣም። በቃ ይሄ fact ነው። እሱም ማሰብ እንዳለብኝ በጣም ተምሬያለሁ። እንደገና ደግሞ የት እንደሚደርስ አናቅም። Already አየር ላይ ከወጣ በኋላ ጫፍ ያለውም አንዳንድ ጊዜ ስልክ ይደወላልና ከሱዳን ይደውላሉ፣ ምንም ከአረብ ሀገር ይደውላሉ፣ ከኢትዮጵያ ጠረፍ ጦርነት ውስጥ ሆነው ፈጽሞ ገዳም ውስጥ ሆነው ስልክ ይደውላሉ እና አንዳንድ የማታስቡት ቦታ ላይ ያ መልእክታችሁ ያ የምትናገሩት የምታስተላልፉት ነገር ይሄዳልና በጣም ጥንቃቄ ማድረግ እንዳለብን ተምሬያለሁ። እንደ ግል እግዚአብሔር በሰጠኝ ሙያ እግዚአብሔር ለእኔ ላይ ባስቀመጠው ጸጋ ብዬ ነው የማስበውና እግዚአብሔርን መንግስት የማገለግልበት አንዱ መንገድ ነው ብዬ አስባለሁ። ከዚህ ከሚዲያ እንዳልወጣ ያደረገኝ በተለይ ከመንፈሳዊ አገልግሎት ሚዲያ ላይ ስትሆኑ በጣም opportunity አላችሁ። በየትኛውም መንገድ ገብቶ የመስራት እድል አለ። ሙያው ካላችሁ በቃ ተፈላጊ ናችሁ። እኔ አሁን የእግዚአብሔርን መንግስት እንድሰራ እንዳገለግልበት የተሰጠኝ ከእግዚአብሔር የተሰጠኝ ጸጋ ይሄ ነው ብዬ በልቤ ተቀብዬ ያንን እየሄድኩበት ያለው ነው። እና እንደዛ ብናስበው እንደ ትርፍ ሰዓት አይደለም፣ እንደ enjoyment አይደለም፣ እንደ ስናጣ የገባንበት አይደለም። በቃ ይሄ ከእግዚአብሔር የተሰጠኝ አንዱ መክሊቴን የማገኝበት ትልቁ የአገልግሎት ቦታዬ ድርሻዬ ነው ብዬ እንዳስብ በውስጤ ስላስቀመጥኩ በቃ ስሄድ ስራ እሄዳለሁ ብዬ አላስብም። አንዳንድ ጊዜ ላገለግል እሄዳለሁ ብዬ አስባለሁና ይሄ ነገር በልባችን ሁል ጊዜ ካለ በቃ የምንሰራው ነገር ውጤታማ፣ የምንሰራው ነገር ፍሬያማ፣ የምንሰራው ነገር ከሌላ የተለየ እንደሆነ እንድናስብ ይረዳናልና ይሄኛው በአይምሯችሁ ሁል ጊዜ ቢቀመጥ ጥሩ ነው ብዬ አስባለሁ።
እሺ፣ በመጀመሪያ እንኳን አደረሳችሁ ለ2018 ዓመተ ምህረት። እግዚአብሔር ብዙ ነገሮችን ጠብቆ እየረዳን እያሳለፈን አቅሙን ዛሬ ደግሞ ተሰብስበን ጌታን እንድናመልክ ጥሩ ጊዜዎች እንድናሳልፍ ረድቶናል። እንኳን አደረሳችሁ። በዚህ አጋጣሚ ሁላችንም ለማለት እወዳለሁ። አክብራችሁ እናንተም ደግሞ በቤታችሁ ከኛ ጋር ጥሩ ቆይታ እንድናረግ ስለጋበዛችሁን ከልብ አመሰግናለሁ። እንግዲህ ጥያቄው የሚዲያ ባለሙያ መሆን ምንድነው ጠቀሜታው፣ ለእኛ ምን ትመክሩናላችሁ የሚለውና እኔ በጣም የሚገርመኝ አንድ ነገር አለ። እግዚአብሔር እንድንደማመጥና እግዚአብሔር በሰዎች ውስጥ ያስቀመጠውን ጸጋ በነፃነት ለሌሎች እንዲያደርሱ ይህንን የሚዲያ የሚባለውን ተቋም በመመስረቱ በጣም ይገርመኛል፣ ሁሌ አስባለሁ። እና በዚህ ተቋም ውስጥ ደግሞ ማገልገል መሳተፍ መቻል ደግሞ ትልቅ ነገር ነው። እና አንዳንድ ጊዜ ሰዎች ሚዲያ የሚባለውን እግዚአብሔር መፍጠሩን ማለት እግዚአብሔር ይህን ማዘጋጀቱን እንረሳዋለን። አሁን እኮ በነፃነት ሰዎች ወደ ቤተ ክርስቲያን ወይም ህብረት ማድረግ የማይችሉባቸው አጋጣሚዎች ሲደርሳቸው ሲሆኑ በቤታቸው ቁጭ ብለው የእግዚአብሔርን ቃል ይሰማሉ፣ አብረው church ውስጥ እንዳለ ህብረት ያደርጋሉ። እና ደስ የሚል ተቋም ነው ሚዲያ። በዚህ ተቋም ውስጥ ማገልገል መቻል ደግሞ መባረክ ነው። መንፈሳዊ አሁን እኛ የምናገለግለው ህይወት ቲቪ መንፈሳዊ ሚዲያ ነውና በመንፈሳዊ ሚዲያ ማገልገል ደግሞ መታነጽም ነው። አንድም ጓደኞቼ ቅድም ብለውታል። ከብዙ ነገሮች መታነጽ አለ። ሁለት እንዴት ነው የእግዚአብሔርን መንግስት ማስፋፋት ወይም ለሰዎች እንዴት መግለጽ እንችላለን? እኛ የምንሰራው ከጌታ የተቀበልነውን ለሰዎች ማስተላለፍ መንገድ ነን። እግዚአብሔር መንገድ አድርጎ ነው ያዘጋጀን እና አገልግሎት ነው አንዱ። እያገለገልን ጌታን እያገለገልን እንዳለን እየተሰማን ነው የምናገለግለው እና ሁሌ ምን ልናገር ትፈልጋለህ? አሁን እንደ ዜና ክፍል ስንሰራ እኛ ለሰዎች እንዲታነጹ፣ ወደ እግዚአብሔር ፊት እንዲቀርቡ፣ እንዲጸልዩ። አሁን የሆነ ቦታ ላይ በክርስቲያኖች የሆነ ነገር ተከስቶ ጦርነት የሆነ ነገር ሲኖር ሰዎች እንዲጸልዩላቸው ለዛ አካባቢ በምን አይነት ቃላቶችን ተጠቅመን እናስተላልፍ የሚለውን ነገር ተጠንቅቀን ነው የምናደርገውና እንዲህ አይነት ተጠንቅቆ ለመስራት ጌታን ለማገልገል መታደል መቻሉ ለእኔ በጣም ይገርመኛል። ለካ እያገለገልኩ ነው ጌታ እንጂ ስራ ብዬ አይደለም ብሰራው እና አንዱ ጠቀሜታ የሱ ነው። ለእናንተ እንደ ቦሌ ቃለ ሕይወት ሚዲያ team ደግሞ ምን ትመክሪናለሽ ብላችሁ ካላችሁኝ already እያገለገላችሁ ነው ያላችሁት እና ጌታን እያገለገልን ነው የሚለውን ነገር ሁሌ እንድታስቡ፣ ጓደኞቼ ደግሞ አንዳንድ ከጥንቃቄ ጋር ተያይዞ ለሰዎች የምናስተላልፋቸው መረጃዎች ምንድን ናቸው የሚለውን ትኩረት ሰጥታችሁ መስራት ከእናንተ ነው። ያው አንድ የሚዲያ ባለሙያ እነዚህ ነገሮች አውቆ ስለሚሰራ እሱ ላይ ትኩረት ብታደርጉ ነው የሚለው። አመሰግናለሁ።
እንደ ካሜራማን የምመክራችሁ ወይም የመጀመሪያው ነገር ትዕግስተኛ እንድትሆኑ ነው የሚያደርጋችሁ መንፈሳዊ ዘርፍ ላይ መስራታችሁ። ምን ተጠቀምክ ለምትሉኝ ነገር በሁለት አይነት መንገድ ላስረዳችሁ። የመጀመሪያው ሰዋዊውን ነው፣ ሁለተኛው መንፈሳዊ ነው። ለምሳሌ አንድ ሰው አሁን እኔ church በሳምንት ስንት ቀን ትሄዳለህ ካላችሁኝ በሳምንት ከተመቸኝ፣ በጣም ከተመቸኝ አንድ ቀን ነው የምሄደው። ሌላውስ ቀን ካላችሁ ሌላውን ቀን ስራ ላይ ነው የምሆነው። አብዛኛውን ግን እንደው እንዴት ታዲያ እንዴት ሆነ የእግዚአብሔርን ቃል ትማራለህ ካላችሁኝ በምሰራበት ቦታ ላይ የእግዚአብሔርን ቃል የሚሰብኩ የተለያዩ አገልጋዮች ይመጣሉ። ከነሱ ጋር በመንፈሳዊ ሕይወቴ ከነሱ ጋር share በምናደርገው የእግዚአብሔር ቃል የእግዚአብሔርን ቃል እማራለሁ ማለት ነው።
በስጋዊ ነገር ምን ተማርክ ካላችሁኝ ደግሞ ትዕግስት። ምክንያቱም ሚዲያ ላይ ስትሰሩ 50 ሰው ቢመጣ 50ውም ሰው አንድ አይነት ጸባይ ይዞ አይመጣም። አንዳንዱ ምን ጎደለኝ እስቲ ያስተካክለኝ ይላችኋል። አንዱ ደግሞ ገና ልታስተካክሉት ተገዝቶ እንዳነካኝ የሚል ሰው ይመጣባቸው። ያን ሁሉ ትዕግስት አስተምሮኛል። እኔ ትዕግስተኛ አይደለሁም። ትልቁ ሚዲያ ላይ ስትሰሩ እናንተ ቀድማችሁ ቱግ የምትሉ ከሆነ ሰውየው የሚያስተምረው ነገር ይጠፋበታል፣ ወይም መናገር የሚፈልገውን መልእክት በትክክል አይናገረውም። እሱ ቀድሞ ቱግ ካለ ግን እናንተ አረጋግታችሁ ወደ መጣበት ዓላማ ማስገባት ትችላላችሁ። ትዕግስተኛ ካልሆናችሁ ግን ያን ነገር ማድረግ አትችሉም። ስራችሁም ተግታችሁ በሰራችሁ ቁጥር፣ አገልግሎታችሁን ባገለገላችሁ ቁጥር ሰዎቹ አሃ ለካ ቦሌ ሚዲያ መኖሩ ወይም የቦሌ ሚዲያ team መኖሩ ጥቅሙ ለእኛም ጭምር ነው። ለምሳሌ እሁድ መጥቶ እዚህ ያልተካፈለ ሰው፣ እሁድ እዚህ chapel ገብቶ ፕሮግራሙን ያላገኘው ሰው እናንተ ቀርጻችሁ ወይም edit አድርጋችሁ sound አስተካክላችሁ በምትለቁት ነገር ብዙ ትምህርት ያገኛል ማለት ነው። ስለዚህ ሁሌም ሚዲያ ላይ ስትሰሩ ትዕግስት። እኔ ማለት ሁሉም ተናግረውታል ምን እንዳገኙ ምን። እኔ ግን ልነግራችሁ የምችለው በመንፈሳዊ ዘርፍ ስትሆኑ ከምታገኟቸው የእግዚአብሔር ሰዎች ወይም ደግሞ ቃልን ሊያካፍሉ ከሚመጡ ሰዎች ቃልን ትማራላችሁ። እኔ አንድ ምሳሌ ልንገራችሁ። ሁሌ ዶክተር ኤርሚያስ ሚዲያ ይመጣና ያስተምራል እና ሲያስተምር የመጨረሻ አስተማርና ዶክተር አልኩት። አቤት ሲለኝ በቃ ለእኔ ለምን ማስትሬት አትሰጠኝም? አሁን master አድርገኝ አልኩት። ምን ነው አለ። 4 ዓመት ውስጥ የእግዚአብሔርን ቃል በደንብ ተምሬያለሁ። ስለዚህ አሁን እናንተ ያላችሁበት ደረጃ ላይ እኔ መድረስ እችላለሁ ብሎ ስቆ ጥሎኝ ወጥቷልና በምትሰሩበት ቦታ በትጋት ስሩ። የምትሰሩበት ቦታ ላይ በታማኝነት ስሩ። በምታገለግሉበት ቦታ ለሰው ብላችሁ አይደለም የምትሰሩት ወይም የምታገለግሉት። ሰው ሁሉ አይኑን ተጨፍኖ ባያያችሁ የሚያያችሁ አንድ እሱን እንደምታገለግሉ ሰው እንደምታገለግሉ ሳይሆን እሱን እንደምታገለግሉ እየቆጠራችሁ አገልግሎታችሁ ነው። በአገልግሎታችሁ ላይ ትጉ። አመሰግናለሁ።
እሺ፣ ወንድሞቼም እህቶቼም ብዙ ነገር ተናግረዋል። በመጀመሪያ ግን ያው ስለ ሚዲያ ትንሽ ነገር መናገር ፈልጋለሁ። ሚዲያ ምንድን ነው የሚለውን ነገር፣ ሁለት አይነት ሚዲያ ነው ያለው። ያው secular እና spiritual ሚዲያዎች አሉ። እኛ በምንሰራበት ደግሞ ወይም ደግሞ እኛ ያለንበት መንፈሳዊ ቦታ ነው፣ ስራችንም ነው አገልግሎታችንም ነው እና ሚዲያ በጣም powerful ነገር ነው። ሊያጠፋም ሊያለማም የሚችል ነገር ነው። ይህንን ማንም ሰው ማወቅ መቻል አለበት። ምክንያቱም ዝም ብለን የምንናገራት እያንዳንዷ ነገር ትርጉም ትሰጣለች። ምክንያቱም የእኛን ሚዲያ መንፈሳዊ ሚዲያ ስለሆነ መንፈሳዊ ሰው ብቻ አይደለም የሚያየው፣ በመላው ዓለም የሚተላለፍ ነገር ስለሆነ እኛን የሚወደንም የሚጠላንም የእኛን denomination የሚቀበልም አይቀበልም ስለሚያየው የማጥፋትም የማልማትም አቅም ያለው ነገር ነው። እንደ ቦሌ ቃለ ሕይወት ሚዲያ ስንጀምር አካባቢ በጣም challenge የነበሩ ነገሮች ነበሩ። በጣም ማለት ነው። በተለይ ከፎቶ ጋር በተያያዘ፣ ቪዲዮ ጋር በተያያዘ እና እግዚአብሔር ይመስገን ተስፋ ቆርጠን አለማቆማችን ዛሬ ፍሬውን እንድናይ አድርጎናል። ምክንያቱም ሰዎች አጠገባቸው ስትሄዱ እንዲህ ነገር ፎቶ ላለመነሳት፣ ቪዲዮ ላለመቀረጽ ወይ ፊታቸው እንዲህ ነገር፣ አንዳንዱ እንዲህም የሚል አለ። ትንሽ አስቸጋሪ ነው። ምክንያቱም አላማው ያው ዞሮ ዞሮ እነሱን ታዋቂ ለማድረግ በ TV or በሆነ ነገር እንዲታዩ ሳይሆን just ጉባኤ ውስጥ ስላሉ የሚካፈሉ ሰዎች ስለሆኑ የነበረውን spirit እያለቀሰ ያለ ሰው ካለ፣ በጣም የተነካ ሰው ካለ ያ ቃል ሲተላለፍ ወይም ዝማሬ ሲዘመር ያን ማስተላለፍ ነው። እንደውም clear ማድረግ ያስፈልጋል። መንፈሳዊ ተቋም፣ I mean መንፈሳዊ ቻናል ምን ያደርጋልም ሊባል ይችላል። ግን ለወንጌል እያደረሰ ያለው እኔ አሁን እንደ ቦሌ ቃለ ሕይወት ሚዲያ ክፍል ተጠሪነቴም ዩቲዩብ ላይ ያሉ comment ኦችን፣ ፌስቡክ ላይ የሚኖሩ comment ኦችን፣ አንዳንድ ነገሮችን check አደርጋለሁ እና positive ም ያለው አለ፣ negative ም ያለው አለ። ሰው የሚተላለፈው ነገር already ሰዎች ጋር address እየሆነ ነው ማለት ነው። በመላው ዓለም ሰው አይቶት ነው መልስ የሚሰጠው እና በጣም መጠንቀቅ የሚፈልግ ነገር ነው። ሚዲያ ላይ ለሚሰሩ ባለሙያዎች፣ እኛ ጋርም ላሉ፣ ለህይወት ቲቪም በቲቪም ለሚከታተሉ፣ በመላው ዓለም ገና ለመጀመርም እያሰቡ ላሉ የምናገረው እንደ ቦሌ ቃለ ሕይወት ትላንት በነበርንበት አይደለም ያለ ነው። ብዙ ተስፋ የሚያስቆርጡ ከ material አኳያ ሊሆን ይችላል። ቅድም እንዳልኳችሁ የሰዎች reaction ንም ጨምሮ ብዙ አስቸጋሪ ነገሮች ቢኖሩ ገፍታችሁ ከሄዳችሁ፣ አላማችሁ የምር ኢየሱስን ማሳየት ከሆነ፣ የምር በሚዲያ ወንጌልን መስበክ ከሆነ፣ የምር ወንጌል ደርሶ ባልተሰሙ አካባቢዎች መልእክቱ ደርሶ ሰዎች ጌታ እንዲቀበሉ ከሆነ ተስፋ ባለመቁረጥ መግፋት፣ መበርታት። አንዳንዴ አንዳንድ ነገሮችን በግልጽ ማውራት ጥሩ ነው እና መንፈሳዊ አካባቢ ላይ ብዙ ክፍያ አካባቢ ችግር አለ። ግን ለደሞዝ ሳይሆን፣ ቅድም ወንድሜ ብሩክ ሲያወራ ስለነበረ፣ ገንዘብን ትኩረት አድርገን ሳይሆን at least እኛ የምንሰራው ስራ የሆነን ሰው እያነጸ ከሆነ፣ የሆነን ሰው እየባረከ ከሆነ ለጥቂት ጊዜ ዋጋ ብንከፍል እግዚአብሔር በሌላ መንገድ ይከፍለናል። እና ገንዘብ ላይ የሆነ ነገር ላይ depend ሳይሆን ወይም የሆነ ነገር ፈልገን ሳይሆን እግዚአብሔር በዚህ እንድሰራበት፣ ምክንያቱም ዓለማዊ ቻናሎች በጣም ብዙ ናቸው። አሁን እንደ አሸን እየፈላ ነው ሚዲያ፣ ዲጂታል ሚዲያዎችም አሉ። እነዚህ ላይ ብንሰራ ብዙ ውጤታማ መሆን እንችላለን። እንደዛ እሱ ሳይሆን point ኡ ገንዘብ ማግኘት ሳይሆን የኛ ዓላማ ወይም ደግሞ የሆነ ታዋቂነት ሳይሆን የኛ ዓላማ ወንጌልን ማድረስ ከሆነ ያሉ challenge ኦችን መቀበል ብንችል፣ ዋጋ ለመክፈል ራሳችንን፣ መንፈሳዊ ተቋም ላይ የሚሰራ ሰው ዋጋ ለመክፈል ራሱን አዘጋጅቶ መግባት ስላለበት እንደ ምክር መናገር የምፈልገው ተስፋ ባለመቁረጥ በመበርታት በመትጋት መቀጠል አለብን ብዬ ነው። አመሰግናለሁ።
ከቦሌ ቃለ ሕይወት ሚዲያ team ም አንድ ሰው ስለዚህ share ቢያደርገን ደስ ይለናል።
እሺ፣ ሁለት ነገር ነው ማንሳት የምፈልገው mainly። የመጀመሪያው ነገር አስባችሁ ታውቃላችሁ? መጽሐፍ ቅዱስ ያልተጻፈ ቢሆንና oral የተላለፈ ቢሆን ምን አይነት የክርስትና ሕይወት ሊኖረን እንደሚችል ማለት ነው። እና በጣም ይገርመኛል፣ የተጻፈ scripted የሆነ ነገር ስላለ ዛሬ after like 2000 years clearly የዛን ዘመን እንደነበረ ሰው ስለ ክርስቶስ ማየት ማወቅ፣ ስለ መንፈሳዊነት ማወቅ፣ ስለ ክርስትና ማወቅ ችለናል። እና ሚዲያ እንደዛ ነው ማየው እኔ። አሁን ላይ መጽሐፍ በጣም አስቸጋሪ እየሆነ እየመጣ እንደሆነ ይገባናል። ስለዚህ አንድ I think Blaze Movement አካባቢ መሰለኝ የሚባል ነገር አለ፣ "Anchors to the rock, gears to the time" የሚባል። መልህቃችንን አለቱ ላይ እናደርጋለን፣ ከጊዜው ጋር ግን ሞተራችንን እናስተካክላለን ማለት ነው። እና ጊዜው ደግሞ የሚዲያ ነው። ስለዚህ መካድ የማይቻለው ሚዲያ በጣም አስፈላጊ ነገር ነው እና ሚዲያ ውስጥ መስራት በመቻሌ በጣም ደስተኛ ነኝ እኔ፣ especially ደግሞ ቤተ ክርስቲያን ውስጥ ማለት ነው። ከዩኒቨርሲቲ ስመረቅ በእግዚአብሔር ፊት አረግ የነበረው ጸሎት ትዝ የሚለኝ አንተ ያለህበት ነው መስራት የምፈልገው ስል okay እቺን ጸሎት ሰምቻለሁ ብሎ መሰለኝ ቀጥታ እዚህ ነው ያለሁት እኔ ያለኝ ይመስለኛል። ምክንያቱም ከቦሌ ቃለ ሕይወት ሚዲያ በፊት ሌሎች ሚዲያዎች ላይ ሰርተናል በደንብ ብዙ ዓመት። እና so far ሚዲያ ላይ እየሰራው የተማርኳቸው ነገሮች ምን ያህል ወደኋላ እንደቀረን ነው። እንደ ክርስቲያን ማህበረሰብ በጣም ወደኋላ ቀርተናል እና ወደኋላ የቀረ ሰው ደግሞ በጣም ብዙ ኃይል ሰብስቦ በፍጥነት ለመድረስ መሮጥ እንዳለበት ተምሬያለሁ። ሁለተኛው ነገር ስለ ሁለተኛ ዓመት የቦሌ ደግሞ ሚዲያ ስለ anniversary ው ማንሳት እፈልጋለሁ። ይሄንን ማንሳት የምፈልገው specifically ግን 2 ዓመት ሲያልፍ እንዴት እንዳለፈ እኔ ሁለቱንም ዓመት ባልኖርም የተወሰነውን ክፍል አለውና አንደኛ ቤተ ክርስቲያኒቷ ለሚዲያ ያላት መነሳሳት በጣም ያስገርመኛል። Which is wonderful፣ በጣም በጣም ደስ ይላል። ሁለተኛው ነገር ግን እኔንም ወደዚህ ተቋም ያመጣኝ የሚዲያው ተጠሪ ያለ ክፍያ volunteer ሲያደርግ እንደነበር አውቃለሁ። በጣም ብዙ ዓመት ማውቀው ሰው ስለሆነ እና እንዲሁ ከመሬት ተነስቶ የመጣ አይደለም ማለት ነው። There is a sacrifice there። አያችሁ፣ ጊዜ አለ፣ ገንዘብ አለ፣ ጉልበት አለ። እኔ አይኔ እያየው ከኪሱ ገንዘብ አውጥቶ እቃዎች ሲገዛ አውቃለሁ። ለሚዲያ የሚሆን ነገር ሲያደርግ አውቃለሁ ምናምንና ምንድን ነው የተማርኩት መሰላችሁ? Specifically ከዚህ ከስም መጥራት እችላለሁ መሰለኝ። ከይስሐቅ specifically ምን ተምሬያለሁ? Selfless ስትሆኑ እውነት የሆነ ቦታ ማድረስ ይቻላል ማለት ነው። እኔንም ያመጣኝ እሱ ነው በጉልበት በሚመስል መልኩ። እና selfless ሲኮን ራስን አሳልፎ መስጠትን ተምሬያለሁ በእውነት። እና ከዛ ግን የቦሌ ቃለ ሕይወትን ሚዲያ ሳይ እንዴ በጣም ለካ ብዙ መስራት ይቻላል፣ ሰው ብዙ ቦታ መድረስ ይችላል። ከዛ ግን ዝም ብሎ አይመጣም፣ sacrifice ይፈልጋል።
ይህ ወንድሜ ዋጋ ከፍሎ እዚህ አድርሶታል። በቃ let's join፣ ለምን እኛም sacrifice አናደርግም? በቃ it has to go equal። እና እሱ እንደውም IT ሲጨመርበት ሚዲያ ላይ ምን ያህል እንደሚሄድ እኔም ሙያው ላይ ስላለው አውቀዋለሁ። እና በጣም በብዙ ፍጥነት ትልቅ ደረጃ ማድረስ እንችላለን። እንደ ክርስቲያን ሚዲያ ተቋምና መጽሐፍ ቅዱሳዊ የሆነን ነገር ለህዝብ ለማስተላለፍ፣ ወንጌል ለህዝብ ለማድረስ እንደሚሰራ ሰው አንድ በጣም challenge የሚያደርገኝ የእግዚአብሔር ቃል አለ። ለጌታ ብላችሁ የሚል፣ የምታደርጉትን ነገር ሁሉ ለጌታ ብላ። በጣም ነው የምፈራው። እሺ ይሄን ቃል ስሰማ ለምንድን ነው am I there yet? እኔ እንደዛ አረጋለሁ ብዬ አስባለሁ እና የሆነ የሆነ ሰዓት ያስደነግጠኛል፣ ያነቃኛል። እና ለጌታ ብላችሁ።
እሺ፣ thank you ስለነገራችሁን፣ ማለት ስላለፋችሁበትም ነገር experience ኣችሁንም። 2 ዓመት በጣም ትልቅ ጊዜ ነው እና በዚህ ሁሉ መሀል ያሳለፋችሁትን ነገር ስለነገራችሁን፣ ሚዲያ ለወንጌል ምን ያህል ጥቅም እንዳለውም ስላስታወሳችሁን በጣም እናመሰግናለን። ሌላኛው ጥያቄ ደግሞ ለህይወት ቲቪ አገልጋዮች እና ባለሙያዎች ነው። እንደ ሚዲያ አገልጋይ በ2018 ላይ መስራት ያቀዳችሁት ነገር እና ደግሞ መስተካከል አለበት የምትሉት ነገር ምንድን ነው? እሱም ብትነግሩን።
አመሰግናለሁ እድሉን ድጋሚ ስላገኘን። እንደ ህይወት ቲቪ የምንሰራቸው ስራዎች ያው እንደ ቴሌቪዥን ስለሆነ በጣም ሰፊ ነው። እቅዶቹም በጣም ሰፊ ናቸው። Department ኡም ሰፊ ነው። ስለዚህ የ2017 ስራዎቻችንን ሁልጊዜ እናያለን እና 2018 ላይ አንዳንድ ነገሮችን ጨምረን ይበልጥ መዘርጋት እንፈልጋለን። 2017 ላይ የሞከርናቸው ስራዎች አንደኛው ከተለያዩ አብያተ ክርስቲያናት ያሉትን በሚዲያ ዘርፍ ፍላጎት ያላቸውን ሰዎች ጠርተን ለ15 ቀን የሚሆን እዛው ግቢ ውስጥ እኛው ራሳችን ከተማርንበት ከልምዳችን ጋርም ስልጠና ስንሰጥ ነበርና በጣም ውጤታማ፣ በጣም ፍሬያማ ሆኖ አይተነዋል። ስለዚህ እሱን 2018 ላይ በጣም በሰፊው ለመስራት እናስባለን። የቃለ ሕይወት ቤተክርስቲያን በጣም ሰፊ ነው። ወደ 12 ሚሊዮን ሕዝብ ያለበት ነውና ገና በጣም ብዙ አልደረስንም። ስለዚህ እነሱን በይበልጥ ለመድረስ በጣም በሰፊው እንዘረጋለን ብለን እናስባለን። ሌላው ደግሞ የሚስተካከል ነገር ብዙም እየተነጋገርን ከስር ከስር ስለሆነ የምናያቸው ብዙ የጎላ ነገሮች አላየንባቸውም። ግን ከስር ከስር ቶሎ ቶሎ መፍትሄ እንሰጣቸዋለን።
ሌላኛው ደግሞ ከቦሌ ቃለ ሕይወት ሚዲያ እና IT team አንድ ሰው ጠይቃለሁ። ለ2018 ያቀዳችሁት እቅድ ካለ እና ደግሞ መስተካከል ያለበት ነገር ካለ እንደ IT team እና ለሚዲያ አባል ብትመልሱ።
እሺ፣ thank you። እኛ አሁን live streaming ከጀመርን almost 2 ዓመት እንትን ብለናል። አሁን actively እየሰራን ያለነው እንደ IT team የሮብ ማታ ትምህርት በ live በማስተላለፍ ስለሆነ እሱን በዚህ ዓመት በተለይ በደንብ progress ያሳየን ይመስለኛል። በደንብ creative ለመሆን እየሞከርን ነው። ከሌሎች church ኦችም live service ኦች እያየን ከእነሱም ልምድ ለመውሰድ እየሞከርን፣ ግን አሁንም still ገና ነን ብለን ነው የምናስበው። ብዙ መስተካከል ያለበት ነገር አለ። Technically ም እኛም more creative መሆን ያለብን area ዎች አሉ እና ከዚህ የበለጠ ብዙ ሰዎችም engage የሚያደርጉበት ነገር ማቅረብ እንድንችል በ2018፣ ለዛ ነው ዛሬም ከህይወት ቲቪ ጋር ብዙ experience share ማድረግም የፈለግነው፣ ብዙ የምንማረው ነገር ያለ ስላለ ነው ከእናንተ ጋር። እና በጣም ጀማሪም እንደመሆናችን ከሁሉም እንትኖች፣ ከሁሉም ቸርቾች፣ ከሁሉም ሚዲያ አገልጋዮች፣ ባለሙያዎች experience ወስደን በደንብ ለማሳደግ እንትን ብለናል። በ2018 አስበናል። እዚህ ላይ ማገልገል የሚፈልጉ ወጣቶችም ልምድ ያላቸውም ሰዎችም እንዲቀላቀሉን እንፈልጋለን። Thank you።
እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። እዚህ ያላችሁም በህይወት ቲቪም በቦሌ ቃለ ሕይወት ዩቲዩብ ቻናል የምትከታተሉ እንኳን አደረሳችሁ ማለት እንፈልጋለን። ከዛ ጋር ተያይዞ ደግሞ ለቦሌ ቃለ ሕይወት ሚዲያ እንኳን አደረሳችሁ ለሁለተኛ ዓመታችን። ቀጥታ ወደ ኬክ ቆረሳው ከመግባታችን በፊት ግን አንድ ነገር መናገር ስለምፈልግ ነው። ይህ ሚዲያ በይስሐቅ ብቻ or ደግሞ በተወሰኑ ሰዎች ብቻ የሆነ አይደለም። የእያንዳንዱ አስተዋጽኦ ቀላል አይደለም። IT team እዚህ ሚዲያ ላይ ያለው አስተዋጽኦ ቀላል አይደለም። ከፍተኛውን ድርሻ ይዛል ብዬ የማስበው እሱን ነው። ይህ ሚዲያ በቁጥር ወይም የተወሰኑ ሰዎች ተጨማሪ ሆነው ከመቀጠራቸው በፊት ብዙዎች ጊዜያቸውን፣ ገንዘባቸውን ዋጋ ከፍለው አብረውን ያገለግሉ ነበር። ምናልባት የህይወት ቲቪዎች ማታቁም ከሆነ በዚህም የሚከታተሉ በጣም strong የሆነና ዋጋ እየተከፈለበት እዚህ የደረሰ team ነው። አሁንም ብዙ እንደሚቀረን እናምናለን። Specially በ2018 ደግሞ ብዙ ያሰብናቸው፣ ብዙ ያቀድናቸው፣ ከእግዚአብሔር ጋር ደግሞም የምናሳካቸው ብዙ ፕላኖች አሉን። ይህንን 2 ዓመት የረዳን እግዚአብሔር ቀጣይ 20 ዓመት፣ 30፣ 40፣ 60፣ 100 ዓመት፣ 200ውን ደግሞ የልጅ ልጆቻችንም ጭምር የሚያከብሩበት ነው የሚሆነው። እግዚአብሔር ስለ ሁሉም ይባረክ። በቦሌ ቃለ ሕይወት ሚዲያ እየሰራው ስላለ፣ በህይወት ቲቪ እየሰራው ስላለ እግዚአብሔር ይመስገን። ህይወት ቲቪዎች ደግሞ ሁሌም ቀኝ እጆቻችን ናችሁ፣ በፈለግናችሁ ሰዓት ሁሉ አላችሁ። ለዚህም ማመስገን እንፈልጋለን። ከእናንተ ጋር ደግሞ ሁለተኛ ዓመታችንን ማክበር የፈለግነው እንዲሁም ደግሞ አዲስ ዓመትን ማክበር የፈለግነው የኛው ቤተሰብ የኛው አካል ስለሆናችሁ እኛም ደግሞ የእናንተ ስለሆንን ነውና ለእናንተ ላቅ ያለ ምስጋና ማቅረብ እፈልጋለሁ ከእግዚአብሔር ቀጥሎ። ምክንያቱም ብዙ ነገራችንን በእናንተ ሚዲያ ነው የምናስተላልፈው እና thank you ማለት እፈልጋለሁ። ምናልባት ይሄን ኬክ ከተቻለ እና ቦታ የሚበቃን ከሆነ ሙሉ የህይወት ቲቪም የቦሌ ቃለ ሕይወት ሚዲያም መጥቶ አንድ ላይ ቢቆርስ ደስ ይለኛል። ምክንያቱም የአንድ ሰው ስኬት አለመሆኑን፣ የአንድ ሰው ፊት ለፊት መውጣት ብቻ ሳይሆን እኔ ምናልባት እዚህ ጋር ልታይ እችላለሁ፣ ግን አብዛኛው ሰው ነው እዚህ ጋር ዋጋ የከፈለው ለዚህ ሚዲያ ቀደም ሲባልም እንደነበረው። ምናልባት ግን ከካሜራ በስተጀርባ በርካታ ባለሙያዎች አሉ። ከህይወት ቲቪም ከቦሌ ቃለ ሕይወትም ካሌብ ተከተልን እንግዲህ ላመሰግን ፈልጋለሁ። ምክንያቱም እዚህ church ካሜራ ላይ በጣም ዋጋ እየከፈለ ያለ ነው። የ sound ባለሙያዎች አሉ። እንዳልኳችሁ ብዙዎች ቢሆኑም ከኋላ በጣም በርካታ እንዳልኳችሁ ካሜራማኖች አሉ፣ ከህይወት ቲቪም ከኛም። እናንተንም እንኳን አደረሳችሁ፣ መልካም በዓልም ይሁን ማለት ፈልጋለሁ።
የአዲስ ዓመት ፕሮግራማችን ይህን ይመስል ነበረ። ኬክ ቆርሰናል። የቦሌ ቃለ ሕይወት ሚዲያ team ሁለተኛ ዓመት anniversary ም እያከበርን እንገኛለን። አሁን ደግሞ ከእያንዳንዱ team ለአዲስ ዓመት የሚሆን የሚያስተላልፉት መልእክት ካለ እንዲያስተላልፉ ጋብዛችኋለሁ።
እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። ለቦሌ ቃለ ሕይወት ቤተክርስቲያን፣ ለቤተሰቦቼ እና ለመላው ኢትዮጵያውያን እንኳን አደረሳችሁ።
እንኳን ለ2018 አዲስ ዓመት በዓል በሰላም አደረሳችሁ። ለመላው ኢትዮጵያውያን እና ለኢትዮጵያ ቃለ ሕይወት፣ ለቦሌ ቃለ ሕይወት እና ለቤተሰቦቼ እንኳን አደረሳችሁ። መልካም አዲስ ዓመት፣ የሰላም የፍቅር ያድርግልን።
እንኳን ለ2018 ዓመተ ምህረት እና ለአዲሱ ዓመት ሁላችሁንም በሰላም አደረሳችሁ ማለት እፈልጋለሁ። በተለይም ቤተሰቦቼን፣ የቦሌ ቃለ ሕይወት ቤተክርስቲያን ምዕመናን በአጠቃላይ እንዲሁም የኢትዮጵያ ቃለ ሕይወት ቤተክርስቲያን ምዕመናን እንኳን አደረሳችሁ ማለት እፈልጋለሁ። አዲሱ ዓመት እንግዲህ የስኬት እና የበረከት ዓመት እንዲሆንልን እመኛለሁኝ። በድጋሚ እንኳን አደረሳችሁ።
በልጁ በኢየሱስ ክርስቶስ አምናችሁ የመንግስቱ ወራሽ የሆናችሁ በሙሉ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ።
ለመላው ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም አደረሳችሁ። 2018 በጣም wonderful ዓመት እንዲሆን እመኝላችኋለሁ። Specifically ደግሞ በጣም ለምወዳት ለቆንጆዋ ሚስቴ እንኳን አደረሰሽ።
በመጀመሪያ ለመላው ለኢትዮጵያውያን እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ እና ለቦሌ ቃለ ሕይወት ቤተክርስቲያን እና ደግሞ ለቤተሰቦቼ፣ በውጭም በሀገር ውስጥም ላላችሁ ለቤተሰቦቼ እንኳን ለ2018 በሰላም አደረሳችሁ። የ2018 ዓመተ ምህረት የሰላም፣ የደስታ እና ደግሞ የፍቅር ዓመት እንዲሆንልን እንመኛለን።
እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ እላለሁ።
ለምወዳቸው ቤተሰቦቼ፣ ለጓደኞቼ፣ ለቤተክርስቲያንም እንዲሁም ለመላው የኢትዮጵያ ማህበረሰብ እንኳን ለ2018 በሰላም እግዚአብሔር አደረሳችሁ።
እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። የቦሌ ቃለ ሕይወት ቤተክርስቲያን አባላት፣ በሀገር ውስጥም በውጭም ያላችሁ ቤተሰቦቼ፣ የምትወዱኝና የምወዳችሁ ሁላችሁንም እንኳን እግዚአብሔር አምላክ ከ2017 ዓመተ ምህረት ወደ 2018 ዓመተ ምህረት በሰላም በጤና አሸጋገራችሁ እላለሁ።
ለመላው የኢትዮጵያ ቃለ ሕይወት ቤተክርስቲያን ምዕመናን፣ ለመላው የኢትዮጵያ ቃለ ሕይወት ቤተክርስቲያን አገልጋዮች እንኳን ለ2018 ዓመተ ምህረት አዲሱ ዓመት በሰላም አደረሳችሁ ማለት እፈልጋለሁ። መልካም አዲስ ዓመት ይሁንልን። አዲሱ ዓመት የሰላም፣ ጌታን በከፍታ የምናገለግልበት፣ በመውጣት በመግባታችን ጌታ የሚከብርበት ዘመን እንዲሆንልን እመኛለሁኝ። እንዲሁም ደግሞ ለመላው ቤተሰቦቼ፣ ለእናቴ፣ ለምወዳት ባለቤቴ፣ ለልጆቼ እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
ለመላው ለኢትዮጵያ ሕዝቦች እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ ለማለት እፈልጋለሁ። As well as ቦሌ ቃለ ሕይወቶች እንኳን ደስ አላችሁ ለ second year anniversary ስለደረሳችሁ። አብረን እንቀጥላለን። ተባረኩልኝ።
በመላው ኢትዮጵያና በውጭ ሀገራት ያላችሁ ውድ ወገኖቻችን ኢትዮጵያውያን፣ ውድ ቤተሰቦቼ፣ ውድ ባለቤቴ ቤካ ፈይሳ፣ ውድ ልጄ ሚልኪ ቤካና ኤምራኬል ቤካ፣ ውድ ቤተሰቦቼ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። መጪው ዓመት የእግዚአብሔር መልክ የምንመስልበት፣ የምንነቃበት፣ shine የምናደርግበት እንዲሆን እመኛለሁ። አመሰግናለሁ።
እንኳን ለ2018 ዓመተ ምህረት የዘመን መለወጫ በሰላም አደረሳችሁ። አዲሱ ዓመት እግዚአብሔርን በምስጋና እያመሰገንን የምንቀጥልበት እንዲሆን እመኛለሁ። ለመላው ቤተሰቦቼ፣ ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ።
እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። ለሕይወት ቲቪ አገልጋዮች እንዲሁም ለቃለ ሕይወት አባላት በሙሉ፣ ለኢትዮጵያን ክርስቲያኖች በሙሉ እንኳን ለ2018 በሰላም አደረሳችሁ። መጪው ዓመት በሰላም፣ በፍቅር እንዲሁም በይበልጥ የምንዘራጋበት፣ የምንዋደድበት፣ አዲስ ነገር የምናገኝበት እንዲሆን እመኛለሁ። ቤተሰቦቼ እንኳን አደረሳችሁ። ተባረኩ።
በድጋሚ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። ፕሮግራማችን ይህን ይመስል ነበረ። በህይወት ቲቪ እና በቦሌ ቃለ ሕይወት ሚዲያ team የነበረን የህብረት ጊዜ ይህን ይመስል ነበረ። በጣም መልካም ጊዜ ነበረን። ብዙ ተምረናል። ብዙ ደስ የሚል ጊዜ አሳልፈናል። ለ2018 ደግሞ እግዚአብሔርን ፈቃድ የምንፈጽምበት፣ ኢየሱስ ማን እንደሆነ ይበልጥ የምናውቅበት ዓመት ይሆንልን። በሰላም፣ በጤና፣ በፍቅር እግዚአብሔር ያሳልፈን። መልካም ጊዜ።